ሰላም ጤና ይስጥልኝ። የተወደዳችሁ የሮሃ ቤተሰቦች፣ ይህ የመዓዛ እንግዳ የተሰኘው ፕሮግራማችን ነው። በዛሬ ፕሮግራማችን እንደተለመደው እንግዳ ይዤ ቀርቤያለሁ። እንግዳዬ ዶክተር አክሎግ ቢራራ ናቸው። ከዶክተር አክሎግ ቢራራ ጋር በተለይም ደግሞ አዲስ ወጣ የተባለውን የ macroeconomic ማሻሻያ ፖሊሲ በተመለከተ ውይይት የምናደርግ ይሆናል። እስከ ፕሮግራማችን ፍጻሜ ድረስ አብራችሁን ቆዩ። ዶክተር ፈቃደኛ ሆነው ስለመጡ በጣም አመሰግናለሁ።
እኔም ይህ እድል ስላጋጠመኝ በጣም አመሰግናለሁ። ደስታዬ ከፍተኛ ነው።
መልካም፣ እንግዲህ በመግቢያ ላይ እንዳስተዋወቅኩት በዋነኝነት ትኩረት አድርገን እንድንነጋገር ያሰብኩት ጉዳይ አዲሱ የተገለጸው የማክሮ ኢኮኖሚ ማሻሻያ ተብሎ በመንግስት የታወጀ ነው። ይሄ የኢኮኖሚ ማሻሻያ በእንኳን ደስ አላችሁ መልእክት ታጅቦ የቀረበ ነው። እኔና እርስዎ ዛሬ ውይይት በምናደርግበት ሰዓት እንግዲህ ማሻሻያው በይፋ already በተግባር ስራ የጀመረበት ወቅት ነው እና እውነት ለመናገር ብዙዎቻችን እንደ አንድ ordinary ሰው ወይም እንደ አንድ ነዋሪ የሚደርሰውን ውጤት፣ የሚያደርሰውን የሚያስከትለውን ውጤት እንጂ የምናውቀው መጀመሪያ ምን ማለት ነው፣ ጽንሰ ሀሳቡ ምንድን ነው፣ ጠቀሜታ አለው ወይ፣ ጉዳት አለው ወይ፣ እውነት ለመናገርስ የሌሎች ሀገሮች ተሞክሮ ምንድን ነው የሚለውን ጠልቀን ባለማወቃችንም ምክንያት ሊሆን ይችላል። እንደገና የተብራራም የተገለጸ ነገርም ስለሌለ የተነገረው ነገር እንኳን ደስ አላችሁ ይሄ የ macro economic ማሻሻያ ተደርጎላችኋል ተብሎ ነው በመንግስት ሚዲያ ይፋ የተደረገው። ከዛ በማግስቱ የዶላር ዋጋ ባዩ ልክ ነው እንግዲህ በጣም ጨምሮ ነው የተገኘው እና effect ኦች በተለያዩ መንገድ እየታዩ ነው። ግን እንደው ወደ ዝርዝር ሀሳቦቹ ከመሄዳችን ዶክተር፣ ምን ማለት ነው የማክሮ ኢኮኖሚ ማሻሻያ ማለት ምን ማለት ነው? ምንስ እንዲጠቅም ተብሎ ነው ይሄ የተጻፈው የተጠነሰሰው? እና ከሌሎች ሀገሮችስ ተሞክሮ አኳያ ጠቀሜታው ምንድን ነው? ጉዳትስ አለው ወይ የሚለውን ነገር ብናይ።
እሺ፣ መጀመሪያ እንደገና ሮሃ ቲቪን አመሰግናለሁ። ይሄ አሁን የተወሰነው የብርን አቅም መቀነስ እና ይሄ የኢትዮጵያን መሰረታዊ የሆነ የዕዳ ችግር ለመካካስ ሲባል ከዓለም ባንክ እና ከ IMF የተደረገው ብድር እና consequence ኡ ውጤቱ ለእኔ suicidal ነው፣ በጣም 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 ይጎዳል የሚል እንትን ነው ያለኝ። Anyway፣ ይህን frame ላድርገው። መጀመሪያ frame ሳደርገው ጠቅላይ ሚኒስትሩ የተናገረው በጣም ነው shock ያደረገኝ። እኔ shock ያደረገኝ ምንድን ነው? ዓለም ባንክና IMF ለኢትዮጵያ ለእኛ የሰጡን ገንዘብ አንዲት እናት ከአንዲት እናት እንደመበደር ነው ብሎ የተናገረው በጣም shocking ነው። በጣም shocking ነው። እና I think እንዲያው በሁሉ ነገር እንለያይ፣ ነገር ግን ማሰብ ያለብን ዓለም ባንክ እኔ 30 ዓመት ሰርቻለሁ። እዚህ ቤት ለመኖር የቻልኩት ወይም ደግሞ pension ለማግኘት የቻልኩት ዓለም ባንክ ስለሰራው እና ዓለም ባንክ በግል ኑሮ በኩል በጣም ከፍተኛ የሆነ ገቢ አስገኝቶኛል። ብዙ ዓለምን በሚባል ደረጃ ለማየት የቻልኩት ዓለም ባንክ በመግባቴ ነው። That is beside the point። ይሄ የግል እንትን ነው። ነገር ግን የአገር ጥቅም በሚታይበት ጊዜ ዓለም ባንክ እናት ሊሆን አይችልም። IMF እናት ሊሆን አይችልም። ለምሳሌ አስታውሳለሁ። ይሄ ታሪክ በጣም important ነው። ምክንያቱም I think የኢትዮጵያ ሕዝብ ተበክሏል የሚል ወሬ ሰማሁ። አብሬያት የሄድኩት ዲሬክተር ጀርመን ነበረች እና ጠየኳት፣ ለመሆኑ ለኢንዶኔዥያ የሚሰጠው ገንዘብ ይሰረቃል ይባላል፣ ሙስና በጣም ሰዷል ይባላል። አይ እስኪ ሄድና ሰዎችን ጠይቅ አለችኝ እና ሁለት ሶስት ሰዎች ጠየቅኩኝ። ሙስና በክሏችኋል ይባላል ብዬ እንትን ስል ይህንን ድልድይ ታየዋለህ አለኝ አንዱ። አዎን አልኩ። ይህን ድልድይ የሰራው ሀብታም ሰው ነው አለ። በሙስና የሚከሰሳል። ሌላ ቦታ ሄጄ ፋብሪካ አየሁኝና እንዴት ነው ሙስና አለ እየተባለ ይነገራል። እንዴት ነው ሙስናው፣ እንዴት ነው affect ያደርጋችኋል ይጎዳችኋል ወይ ብዬ ጠየቅኩ። ይህን ፋብሪካ የሰራው አንድ ሀብታም ነው ብሎ ነገረኝ። ለማጠቃለል የምፈልገው ምንድን ነው፣ ኢትዮጵያ በውጭ ድጎማ ባጀቷን ስታሟላ ከ1950ዎቹ ዓመታት ጀምሮ እስካሁን ድረስ የቆየች ሀገር ናት። እና መጠየቅ ያለብን፣ የኢትዮጵያ ሕዝብ መጠየቅ ያለበት፣ በተለይ ወጣቱ ትውልድ መጠየቅ ያለበት፣ አብይ IMF እና World Bank የሚሰጡት ገንዘብ ልክ እናት ለልጆቿ እንደምታበድር አድርጌ ያዋለሁ በሚልበት ጊዜ ኢትዮጵያ mortgage እያደረጋት አይደለም ወይ ብለን መጠየቅ ይኖርብናል። አንዱ መሰረታዊ ሀሳብ ለማቅረብ የምፈልገው ይሄ ነው። Mortgage አደረጋት በሚባልበት ጊዜ ምን ማለት ነው? ቅድም እንዳልኩት ምሳሌ አንድ ሀገር ይበደራል። መበደር የተለመደ ነገር ነው። አሜሪካም ይበደራል እንኳን ኢትዮጵያ። ነገር ግን ያነ ብድር አገሪቱ ፋብሪካዎችን ልታስፋፋ አስችሏታል ወይ ብለን መጠየቅ ይኖርብናል። አገሪቱ የስራ ዕድል ለመፍጠር አስችሏታል ወይ ብለን መጠየቅ ይኖርብናል። አገሪቱ የጤና አገልግሎት ለመስጠት አስችሏታል ወይ ብለን መጠየቅ ይኖርብናል። ወዘተ ብዙ ነው። በዚህ frame ስናየው እህቴ የጠየቅሽኝ መሰረታዊ የሆኑ የፖሊሲ ጥያቄዎች ናቸው። የ fiscal policy ማለትም fiscal policy የሚባለው ባጀት ነው። ገቢ፣ ወጪ፣ የውጭ እርዳታ፣ monetary policy፣ banking system ኡ ምን ይሰራል፣ interest rate ምን ያክል ነው፣ ወለድ፣ ብድር እንዴት ይሰጣል፣ ወዘተ የሚል ነው። በተጨማሪ ግን እኔ ለኢትዮጵያ ሕዝብ፣ ለዓለም ሕዝብ የማቀርበው ምንድን ነው? በኢትዮጵያ ውስጥ አሁን ምን ሁኔታ አለ ብለን እንጠይቅ። ምን ሁኔታ አለ? አንድ ጊዜ ዓለም ባንክ በጣም ልቤን የሳበው፣ ተስፋ የሰጠኝ analysis ትንተና አድርጎ ነበር። ይኸውም ትንተና ምን ይላል? ኢትዮጵያ ዘላቂ የሆነ ልማት ለመቀዳጀት ከፈለገች ሰላምና እርጋታ መኖር አለበት ይላል። በደንብ ግልጽ ነው የምናገረው። ይህንን ባለበት ጊዜ አይ እንግዲህ ወደፊት ዓለም ባንክና IMF የሚሰጡት ድጋፍ ቅድመ ሁኔታዎቹን ያስቀምጣል ብዬ ገምቼ ነበር። ምንድን ናቸው ቅድመ ሁኔታዎቹ? አንድ ሀገር ለመልማት ሰላምና እርጋታ ያስፈልገዋል። የውስጥ ገበያ ለማካሄድ ሰው ከአንድ ቦታ ወደ አንድ ቦታ መንቀሳቀስ ይኖርበታል፣ አይደለም? ይሄ ሁኔታ በሌለበት፣ ጦርነት በሚካሄድበት ሀገር እንዴት አድርገው ነው እንጂ ድጎማ ብንሰጥ ይህች ሀገር ትለማለች ብለው የገመቱት ብለን መጠየቅ ይኖርብናል። Challenge ማድረግ አለብን። ዓለም ባንክ
አንድ ጥያቄ እዚህ ላይ ዶክተር አያይዘው እንዲያነሱልኝ፣ አንድ ሀገር እንደው ልክ እንደኔ ከኢኮኖሚ ሙያ ውጭ የሆኑ ሰዎች ማንኛውም ሰው ሲሰማ አንድ ሀገር የማክሮ ኢኮኖሚ ማሻሻያ አድርጌያለሁ ብሎ አንድ መንግስት ሲናገር ወይም ደግሞ ፖሊሲ ሲያወጣ ምን አድርጌያለሁ ማለቱ ነው? ህዝቡ እንዴት ነው ሊቀበል? ምን ተደረገ ማለት ነው? በሀገሪቱ ኢኮኖሚ ጉዳይ ላይ ምን ተደረገ ማለት ነው? በቀላል ቋንቋ እንዴት ሊገለጽ ይችላል? ከኢኮኖሚ ውጭ ለሆነ ሰው።
ቆንጆ ቆንጆ ጥያቄ ነው። እንግዲህ መሻሻያ በሚባልበት ጊዜ ከህዝቡ ኑሮ አንጻር ነው መመልከት ያለብን ሁላችንም። ከደላቸው ሰዎች አንጻር አይደለም፣ ከዓለም ባንክ አንጻር አይደለም፣ ከ IMF አንጻር አይደለም፣ ከ United Arab Emirates አንጻር አይደለም። መመልከት ያለብን መሻሻያ አድርጌያለሁ በሚባልበት ጊዜ ሰው በልቶ ለማደር የሚችልበት ሁኔታ ተፈጥሯል ወይ? ለመግዛት የሚችልበት ሁኔታ ተፈጥሯል ወይ? ወይስ ያነ ተበክሏል ወይ ብለን መጠየቅ ይኖርብናል። ገቢ ያለው ሰው በዚያ ገቢው ድሮ የሚሸምታቸውን ነገሮች ለመሸመት ይችላል ወይ? ለምሳሌ መድኃኒት፣ ወይም ደግሞ ከውጭ የሚገዛ diaper ይገዛል እኮ ኢትዮጵያ ውስጥ፣ ወይም ደግሞ ዱቄት ከውጭ የሚመጣ ዘይት፣ የምግብ ዘይት፣ petrol። አንዲት እናት ገቢዋ ዝቅተኛ ሆኖ ይሄ ውሳኔ ከተደረገ በኋላ መርካቶ ስትሄድ ትላንት የነበረው ዋጋ ዛሬ ኑሯል አልናረም ብለን መጠየቅ ይኖርብናል። እጥረትስ ተፈጥሯል ወይ? ሌላው እህቴ ከጠየቅሽው ጥያቄ አንዱ adverse consequence የሚሉት፣ ያልተፈለገ ውጤት የሚሉት ምንድን ነው? ይሄ ውሳኔ በመደረጉ ነጋዴዎች የሚሸጡ የሚያቀርቡትን እቃ ዛሬ ልሽጠው ነገ ልሽጠው ብለው ይጠይቃሉ ራሳቸው። ምክንያቱም speculation፣ በጣም ከፍተኛ speculation ይከሰታል። Exchange rate ኡ ስንት ነው? አሁን የብር ዋጋ ወዲያውኑ 30% ዝቅ አለ አይደለም? 30%። ይሄ ነገር ቀይ መስመር አለው፣ ከዚህ ያልፋል አያልፍም ብለን መጠየቅ ይኖርብናል። እና በነዋሪው ህዝብ ላይ፣ በነጋዴው ላይ፣ ነጋዴው በሚሸጠው እቃ ላይ፣ በ consumer ኡ ላይ፣ በሚገዙ ሰዎች ላይ የሚኖረው positive ወይም አዎንታዊ የሆነ ውጤት ይኖረዋል ወይንስ አሉታዊ የሆነ ውጤት ይኖረዋል ብለን ነው መጠየቅ ያለብን። በኋላ እመጣበታለሁ። ግን ይሄ ነገር ከጅምሩ በእንግሊዝኛ አነጋገር ill conceived ነው። Ill conceived ነው። Ill conceived ነው የምልበት ዋና ምክንያት ምንድን ነው? የኢትዮጵያ ኢኮኖሚ በጦርነት የተበከለ ኢኮኖሚ ነው። ሰላምና እርጋታ የሌለበት ኢኮኖሚ ነው። በዕዳ የተበከለ ኢኮኖሚ ነው። ዕዳ እኮ ዕዳ በዕዳ ስለሆነ ነው እኮ ኢትዮጵያ ከ IMF እና ከ World Bank negotiate አድርጋ Paris Club ሁሉ involved ሆኖ ይህንን ስኬታማ ነው ተብሎ እልል የሚባልበት፣ እኔ እልል የሚባልበት አይደለም። Genocidal ስለሆነ የኢትዮጵያ ሕዝብ እንደ እልል የሚልበት ምክንያት አልገባኝም። እኔ እልል ለማለት አልችልም፣ ሕሊና አይፈቅድልኝም። እንዲያውም ይሄ ራስን ማነቅ strangulation ወይም ደግሞ ቅድም suicidal ያልኩት phenomena እንደሚከሰት አምናለሁ። እዚህ ላይ እኔ በጣም እህቴ መዓዛ በጣም አሰቃቂ ሆኖ ያገኘሁት የዓለም አቀፍ ድርጅቶች እነዚህ Bretton Woods institutions የሚባሉት ዓለም ባንክ እና IMF ለ40 ዓመት ያክል በ1980ዎቹ ዓመታት በተከታታይ ለአፍሪካ ሀገሮች structural adjustment program እያሉ ያበድሩ ነበር ለ40 ዓመታት። እና በምሳሌ ልጥቀስ። አፍሪካ ለዓለም ባንክ ስራ እመላለስ ነበር። አንድ ጊዜ ዩጋንዳ ሄድኩኝ። የተበደረች ሀገር ናት። በዚሁ በ SAP የተበደረች ሀገር ናት። ሆቴሉ በጣም ምንድን ነው ጥሩ ሆቴል ነው። ብዙ ገንዘብ ፈሰስ ሆኖበታል። ነገር ግን እዚያ ምግብ አይገኝም ነበር። እንዲያውም bat ኦች አየሁኝ። Bat እንትኖች bat ኦቹ እንትን አየሁና ምንድነው ይሄ ነገር ምን ሆነ ስላቸው፣ አይ ምግብም ለማቅረብ በጣም አስቸጋሪ ነው። ሰው እዚህ ሆቴል መጥቶ አያድርም እና ይሄ ሆቴል እየተበላሸ ነው ብለው ነው የተናገሩት። አንድ ምሳሌ እሱ ነው። ዚምባብዌን እንውሰድ። ዚምባብዌ በተከታታይ እጅግ በጣም የሚጎዳ hyperinflation የሚሉት ከፍተኛ የዋጋ ግሽበት ሁከት የተፈጠረባት ሀገር ነበረች። Almost millions percent እያደገ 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 ስለሄደ እንዲያውም የዚምባብዌ መንግስት ገንዘብ ማተም አቆመ። አሁን ኢትዮጵያ ሊከሰት የሚችለው አንዱ እሱ ነው። ገንዘብ ማተም አቆመና ምን እናድርግ ብለው ሲጠይቁ አይ የራሳችንን currency እንተውና ወደ ዶላር እንሂድ ብለው ነው እንትን ያሉት። ከዚምባብዌ ለመማር አይቻልም ነበር? Structural Adjustment Program በአፍሪካ ውስጥ ያመጣውን devastation የአብይ ባለሙያዎች አያውቁትም ማለት ነው። ካወቁት ለምን ይህን አደረጉ? በኢትዮጵያ ሕዝብ ላይ ለምን ፈረዱበት የሚለውን ጥያቄ አቀርብላቸዋለሁ። ማዕከላዊ ባንኩ፣ የኢኮኖሚ አማካሪዎቹ መጠየቅ ያለባቸው ይሄ ፖሊሲ ህዝቡን ይጠቅማል ወይንስ ይጎዳል? ኢትዮጵያ አምርታ ኤክስፖርት የምታደርገውን ነገር ከፍ ያደርገዋል አያደርገውም ብለው መጠየቅ ይኖርባቸዋል። ሰላምና እርጋታ በሌለበት
ግን እንደ መልካም አጋጣሚ የሚገልጹት እዚህ ጋር ካነሱት አይቀር በአማካሪዎቻቸው ደረጃ ዶክተር እንደ መልካም ነገር ተደርጎ አንዱ የሚገለጸው ምንም እንኳን የገንዘብ የመግዛት አቅሙ ቢዳከምም ብር የሚባለው የኢትዮጵያ ብር የመግዛት አቅሙ በ30% already ወርዷል። እንግዲህ በዚህ ባለው ሁኔታ ያ ቢዳከምም ምንን encourage ያደርጋል? አንደኛ ለተወዳዳሪነት ይቀርባል፣ ያለን ነገሮች ለተወዳዳሪነት ይቀርባሉ። ሁለተኛ ሌላው ትልቁ ጥቅሙ ኤክስፖርት ወደ ማድረግ እና ወደ ሀገር ውስጥ የሚገቡ ነገሮችን ከመጠቀም ይልቅ ሀገራዊ ነገሮችን ለመጠቀም encourage ያደርጋል የሚል መከራከሪያ ያቀርባሉ። እንደ ጥቅም የሚታየው እውነት ይሄንን እውነት ለመናገር ይሄ እንደ ጥቅም ሲነሳ የብር የመግዛት አቅም በዛ ደረጃ ከተዳከመ ምን ያህል exporter ኦች ነን እኛ? የምንልካቸው ነገሮች እውነት በዚህ ደረጃ የምንተማመንባቸው ናቸው? ሁለቱ ነገሮች እንዴት ነው የሚታዩት? እንደ exporters እውነት ገበያውን በዛ ደረጃ የመቆጣጠር አቅም አለን ወይ?
አዎ፣ normal በሆነ አገር፣ normal ሁከት በሌለበት ሀገር፣ በጦርነት ባልተበከለ ሀገር፣ የውስጥ የግል ክፍሉ በጣም ጠንካራ ሆኖ ተፎካካሪነት ባለበት ሀገር፣ ሙስና በሌለበት ሀገር ወዘተ really ሰሚናር ያስፈልገዋል። ይሄ በዚያ ሁኔታ እነዚህ expert ኦቹ ይሄ devaluation የኢትዮጵያን ብር መቀነስ ኤክስፖርት የምናደርገውን ወደ ውጭ የምንልከውን እንትን ይጨምርልናል ብለው ሊናገሩ ይችላሉ። ሊሆን ይችል ይሆናል። ግን ኤክስፖርት ለማድረግ ኢትዮጵያ ኤክስፖርት የምታደርገው ምንድን ነው? ቡና፣ ጥራጥሬ ምንድነው commodities፣ የተፈጥሮ commodities የሚባሉትን የተፈጥሮ ሀብት ጋር የተያያዙ ነገሮችን ነው ኢትዮጵያ ኤክስፖርት የምታደርገው። Industrial product አይደለም ኤክስፖርት የምታደርገው። እንዲያውም industrial product ከውጭ ነው የምታመጣው። አንዱ I think መታየት ያለበት ነገር ምንድን ነው? ኢትዮጵያ በኢንዱስትሪ በልጽጋለች አልበለጸገችም፣ እየበለጸገች ነው የሚለውን ጥያቄ statistical data አለ። የተባበሩት መንግስታት የልማት ድርጅት ኢትዮጵያ በአሁኑ አመት ከ191 አገሮች 175ኛ ናት ብሎ ዘግቧታል። ከዝቅተኛ ዝቅተኛ ማለት ነው አይደለም? ይሄ ብንተረጉመው በምን በምን ነው እንጂ ኢትዮጵያ ወደኋላ የቀረችው ብሎ መጠየቅ ያስፈልጋል። በትምህርት አገልግሎት quality፣ በጤና አገልግሎት quality፣ በምግብ አቅርቦት እንዲያውም supply አቅርቦት 21 ሚሊዮን የሚሆነው የኢትዮጵያ ሕዝብ ይራባል ይባላል። ይሄ ባለበት ሁኔታ ኢትዮጵያ በምግብም ራሷን አልቻለችም ማለት ነው አይደለም? ታዲያ ይሄ ባለበት ሁኔታ እንዲያው ዶሮን ሲያታልሏት በመጫኛ አሰሯት ነው የሚባል ነገር አለ። ለኢትዮጵያ ሕዝብ የኑሮ ክፋት በግልጽ ይታየዋል። በልቶ ለማደር አልቻለም። ሶስት ምግብ የሚበላው ኢትዮጵያ ስንት ነው ብለው ጠይቀዋል expert ኦቹ። ሶስት ምግብ 21 ሚሊዮን ህዝብ እየተራበ ነው የሚለውንን ራሱ ዩኤስኤድ ያወጣውንን ኦቻ ያወጣውንን ገምግመውታል። በትግራይ ክልል ያነ እጅግ በጣም የሚዘገንን ጦርነት ተካሂዶ በዚያ ጦርነት ጊዜ ኢትዮጵያ ያማከነችው ኢንቨስትመንት 49 ቢሊዮን ነው። የሞተው ህዝብ 1 ሚሊዮን ነው። አብይ ስልጣን ከያዘበት ጀምሮ እስካሁን ድረስ የሞተውን የአማራ ህዝብ ቁጥር እኔ አላውቀውም በትክክል። የሚገምቱ አሉ። ብዙ ነው፣ ብዙ ነው። እና ይህ ሁኔታ ባለበት እንትን አይ እኛ ኤክስፖርት ለማድረግ እንችላለን። ሰላም የታለና ነው ኤክስፖርት ለማድረግ የሚቻለው? ሰሊጥ እንዴት አድርጎ ነው ከእንትን ከመተማ ወደ ውጭ ለመላክ የሚቻለው? Contested የሆነ area ነው አይደለም? ሌሎችንም ምሳሌ ለመስጠት ይቻላል። ስለዚህ ቢሆን ኖሮ እልል ከሚሉት መካከል አንዱ እኔ ነኝ። ሁሉ ነገር እኔ ከልጅነት ጀምሮ ይቺ ሀገር ተስፋ ያላት ሀገር ናት እያልኩ ስታገል የቆየው ሰው ነው። ተስፋ ያላት ሀገር ናት። ተስፋዋን ያሟጠጡት ገዢዎቿ ናቸው፣ ገዢዎቿ ናቸው። በተለይ ህወሓት ስልጣን ከያዘ ጀምሮ አሁን ደግሞ የብልጽግና ፓርቲ ስልጣን ከያዘበት ወዲህ አገር ወዳድ የሆነ አመራር፣ ፍትሐዊ የሆነ አመራር፣ ሁሉን የሚያስተናግድ አመራር የላትም። ይህን ዓለም ባንክና IMF በደንብ ተጠንቅቀው ያውቃሉ። ግን ለምን አደረጉት የሚለው ጥያቄ ወሳኝ ነው። አንቺም አንስተሸዋልና ትንሽ cover ላረገው ልሞክር። እንደገና ወደ ኢንዶኔዥያ ውስጥ
ለምን ወደዱት? አሁን IMF ም የሌሎች ሀገራትን አሜሪካን USA ን ጨምሮ ይሄንን ፖሊሲ support አድርገዋል እና ለምንድን ነው ከእነሱ benefits አንጻር የሚታይ ነገር አለ?
አዎ፣ again ወደ ምሳሌው ነው የሚወስደኝ። በሙስና የተበከሉ ሀገሮች አሉ ተብሎ በጣም ከፍተኛ የሆነ debate ዓለም ባንክ ውስጥ ይካሄድ ነበር። በጣም ከፍተኛ የሆነ debate እና ምንድነው አብዛኛዎቹ ባለሙያዎች፣ የዓለም ባንክ ባለሙያዎች በጣም ከፍተኛ ጭንቅላት ያላቸው፣ ትንተና የሚችሉ ባለሙያዎች እንደሆነ አውቃለሁ። ለዚህ ነው ዓለም ባንክን join አድርጌ 30 ዓመት የሰራሁት። በጣም በጣም የሚያስደንቁ ባለሙያዎች እንዳሉ አውቃለሁ። ነገር ግን ጥያቄዎች እነሱ የፖለቲካ ጥያቄዎች ናቸው ይላሉ። ወደ ጎን እንተዋቸው። ሙስና አንድ ጊዜ አስታውሳለሁ፣ የዓለም ባንክ ፕሬዚደንት 200 ሚሊዮን ለኢትዮጵያ ሰጠን አለኝ አንድ ወዳጄ vice president። አይ ጂም፣ ይህ ገንዘብ የት እንደሄደ በደንብ ትከታተላላችሁ ወይ አልኩት። አዎ፣ በተቻለ መጠን እንከታተላለን፣ ግን ወደ ገጠር ሂደን ሁሉን ነገር ለመከታተል አንችልም አለኝ። አዎ እሺ፣ 200 ሚሊዮን ለኢትዮጵያ ሰጣችሁ፣ ያ ገንዘብ ለአንድ ክልል ብቻ መሄዱን አለመሄዱን እንዴት ታውቃላችሁ ብዬ ነው የጠየቅኩት። ስለዚህ አንዱ deficiency፣ የዚህ ፖሊሲ deficiency ምንድነው? የሚሰጠው ድጎማ፣ ብድር ወደ የት ይሄዳል ብለን መጠየቅ ይኖርብናል። እኛ ኢትዮጵያውያን። ዓለም ባንክ አያደርገውም፣ IMF አያደርገውም። የሚያበድረው ለመንግስት ነው አይደለም? ለመንግስት ነው የሚሰጠው። ያ መንግስት ግን ለምን ያውለዋል ብለን መጠየቅ ይኖርብናል። እሺ፣ ታዲያ ለምንድን ነው ይህን ሁሉ እያወቁ ዓለም ባንክና IMF፣ USAID፣ ሌሎቹ አበዳሪዎች ለምንድን ነው ጥሩ ነው ብለው እንትን ያሉ የሚለው አግባብ ያለው ጥያቄ ነው። እኔ በአጠቃላይ ባለኝ ልምድ የምናገረው እነሱ የሚያዩት ነገሩን ከራሳቸው ጥቅም አንጻር ነው። ከራሳቸው ጥቅም አንጻር ነው። ለምሳሌ ገበያው ይሄ ሊበራል እንትን ነው ተብሎ ነው አይደለም? Open economy፣ competitive economy፣ ውድድር ያለበት ኢኮኖሚ ብሎ ነው አብይ የሚለፈልፈው። ይሄ ተወዳዳሪነት ያለው ኢኮኖሚ ከሆነ ማን ከማን ጋር ይወዳደራል ብለን እንጠይቅ። ማን ከማን ጋር ይወዳደራል? የውስጥ አምራቾች እና ገበያተኞች ናቸው የሚወዳደሩት ወይንስ ገና አቅሙ ያልጎለመሰ የአገር ውስጥ investor ወይም ደግሞ ባለሀብት ከ UAE ጋር ይወዳደራል ብለን መጠየቅ ይኖርብናል። ከ UAE፣ ከዱባይ ጋር። እና ገና ሁኔታዎቹ ለኢትዮጵያ ኢንቨስተሮች፣ ተፎካካሪዎች፣ ለኢትዮጵያ የውስጥ ኢኮኖሚ፣ ለ private sector፣ ለግል ሴክተሩ ምቹ ሁኔታ ሳይፈጠር ኢትዮጵያን አጋልጦ ለውጭ ኢንቨስተሮች እና ባለሀብቶች መስጠት እኔ ወንጀል ሆኖ ነው የማገኘው። ኮሪያን እንውሰድ። ደቡብ ኮሪያ ሁልጊዜ እንደ ተምሳሌት ትጠቀሳለች። ኮሪያ፣ ቻይና፣ ማሌዚያ የበለጸጉ ሀገሮች tiger countries የሚባሉት እንዴት አድርገው ነው እንጂ የለሙት ብለን መጠየቅ ይኖርብናል። የሀገር ውስጥ ገበያቸውን ተፎካካሪ ድርጅቶችን protect በማድረግ እኮ ነው ወይዘሮ መዓዛ፣ protect በማድረግ፣ ድጎማ በመስጠት። ይሄ የኢኮኖሚ ሀሁ ነው፣ የልማት ሀሁ ነው። እኔ ቪየትናም ሄጄ ነበረ፣ አንድ ወር አጥፍቻለሁ። ሆነ ብዬ ነው የሄድኩት። እንዴት ነው ቪየትናም አሁን ቻይናን እየተካች ያለች የሚለውን ጥያቄ አቅርቤ ነበር ለብዙ ሰዎች። ምንድን ነው ያደረጉት? ከውጭ አገሮች ጋር እንነግዳለን፣ ከአሜሪካም ጋር ወዳጅ ሁነናል አሉ። እንዴት ነው ያንን ሁሉ ቦምብ ያወረዱባችሁ አሜሪካኖች ጋር የምትዋደዱት ብዬ ጠየኳቸው። Permanent enemy የለም ነው ያሉ። Permanent enemy የሚባል ነገር የለም። እኛ ጥቅማችን ለማገልገል አገር ወዳድ የሆነ መንግስት አለን። ይህ ሀገር ወዳድ የሆነ መንግስት ያገኘውን ውጤት፣ የሚያሳየውን ውጤት ተመልከታሉ። አገር አቀፍ በሆነ ደረጃ travel አድርጌ ከባለቤትና ከልጅ ጋር አይቻለሁ። በዚህ ሀገር የቻይና የቪየትናም ሴቶች ሰርተው ነው የሚያድሩት። ሰርተው በልተው በጣም ደስ ብሏቸው ይኖራሉ። አቅርቦትና ፍጆት የተገጣጠሙ ናቸው፣ የተገጣጠሙ ናቸው። ምክንያቱም የቪየትናም መንግስት እንዲያውም የሶሻሊስት መንግስት እኮ ነው። የሶሻሊስት መንግስት ነው የሚመራው። ፓርቲው መጀመሪያ ትኩረት ያደረገው ሁሉም ቪየትናሚሶች፣ የተለያዩ ብሔረሰቦች የሚኖሩባት ሀገር ናት ቪየትናም። ሁሉም ተሳታፊ መሆን አለበት። ሁሉም በልቶ ማደር አለበት። ሁሉም መማር አለበት። Universal የሆነ ትምህርት አለ። Electricity በየቦታው በየገጠሩ አለ። እና በየአካባቢው ሂደን በምናይበት ጊዜ productivity እንትኑ በጣም ከፍተኛ ነው። ስለዚህ እኔ የምጠይቀው፣ እኔ ጥያቄውን የማቀርበው ለ policy maker ኦች እና implementer ኦቹ ነው። ይሄ ፖሊሲ የኢትዮጵያ የውስጥ የማምረት አቅሟን ያጠነክራል ወይ? ያጎለምሳል ወይ? ብዙ ሚሊዮን ስራ ይፈጥራል ወይ? በየአመቱ ኢትዮጵያ ቢያንስ ቢያንስ 2 ሚሊዮን ስራ መፍጠር አለባት ለወጣቱ ትውልድ፣ 2 ሚሊዮን። ይህ ፖሊሲ 2 ሚሊዮን ስራ ይፈጥራል ብለን መጠየቅ አለብን። አንሞኝ፣ አንሞኝ። ይህን ስራ የሚፈጥረው IMF አይደለም፣ ዓለም ባንክ አይደለም። ዓለም ባንክ አበዳሪ ድርጅት ነው። ዋናው ኃላፊነቱ ለራሱ shareholder ኦች ነው። በመጀመሪያ ኃላፊነቱ ለራሱ shareholders ነው እና የአሜሪካ ጥቅም የሚከበርለት ከሆነ ያበድራል ያበድራል። የማይጠቀምበት ከሆነ፣ የአሜሪካ መንግስት የማይጠቀምበት ከሆነ፣ strategic interest ኡ የማይሟላለት ከሆነ እንዲያበድር አያደርግም። ለኩባ ለምን አያበድርም ብለን እንጠይቅ። እዚህ ላይ
አንድ ጥያቄ እዚሁ ላይ ያ እንዲያነሱት፣ እዚሁ ላይ እንዲያነሱት፣ ራሱ መግለጫው ላይም ዶክተር አይተውታል እና ችግሮች ተብለው የታተቱ ነገሮች አሉ፣ ሊፈጠሩ ይችላሉ ተብሎ። ለምሳሌ የኑሮ ውድነቱን በተመለከተ መንግስት ችግሮች ብሎ ያተታቸውን ነገሮች በድጎማና በአስተዳደራዊ እርምጃ እቀርፋቸዋለሁ፣ የኑሮ ውድነቱን፣ አላግባብ የዋጋ ጭማሪዎችን በአስተዳደራዊ እርምጃ፣ የኑሮ ውድነቱን በደሞዝ ጭማሪ ከሴፍትኔት ጀምሮ በተለይ ታች ላለው ነዋሪ ድጎማ በማድረግ የሚል ነገር ይዞ ቀርቧል። አንደኛ ልጠይቅ የፈለኩት ምን ምን ነገሮች እዚህ ላይ ከተገለጸው ውጭ ምን ምን አይነት ጉዳቶች ሊመጡ ይችላሉ? ከኑሮ ውድነቱ ጋር ተያይዞ ሊመጡ የሚችሉ ምንድን ነው? በዚህ ፖሊሲ ምክንያት ምንድን ነው face የምናደርገው? መንግስት እንዳለውስ በድጎማና በአስተዳደራዊ እርምጃ ነገሮችን መፍታት የሚያስችል ቁመና ላይ ነው? ድጎማስ ማድረግ ይችላል? አስተዳደራዊ አቅሙ በዚህ በጦርነትና በሚታመስ instability ባለበት ሀገር ላይ በአስተዳደራዊ ደረጃ ማስተካከል ይቻላል? የድጎማስ አቅም አለው? አይጣረስም ወይ ካለው ነባራዊ ሁኔታ ጋር?
አዎ፣ በጣም ቆንጆ ጥያቄ፣ መሰረታዊ የሆነ ጥያቄ ነው። የፖሊሲ ጥያቄ ነው ያቀረብሽልኝ። በጣም ነው ደስ ያለኝ። አመሰግናለሁ። አሉታዊ ውጤቶቹን በደንብ ልዘርዝራቸው። ጥናቶችና ምርምሮች ምን ያሳያሉ ብለን እንጠይቅ። እኛ በእኛ ልንፈታው አንችልም። እኛው ዝም ብለን እኛው በራሳችን የፖለቲካ እንትኑ በጣም ውስብስብ የሆነ የኢትዮጵያ ፖለቲካ ወገንተኛነት የሚያሳይ ስርዓት ነው ያለው ኢትዮጵያ ውስጥ። ስለዚህ እልል ብለው የተቀበሉት ሰዎች እኔ የምለውን ሊቀበሉ አይችሉም፣ አይደፍሩም። ግን እንዲመራመሩ ጠይቃቸዋለሁ ለህሊናቸው ሲሉ። አሉታዊ ውጤቱ ቅድም ለማለት እንደሞከርኩት የሕክምና አገልግሎት መድኃኒትን ጨምሮ አቅርቦት እጅግ በጣም ከፍተኛ ዋጋ ያስከፍላል። የሚችለውም ሰው እየቀነሰ ይሄዳል። ጤና አገልግሎትን ብቻ ብንወስድ እርጉዝ ሴቶች፣ ህፃናት፣ babies አቅርቦት ይቀንስባቸዋል። ቅድም ለምሳሌ ከውጭ የሚገዙ ህፃናትን የሚደጉሙ እቃዎችን በሚመለከት የዋጋ ግሽበት ከውጭ በሚገዙ እቃዎች ላይ በአንድ ጊዜ ከፍተኛ ደረጃ ላይ ይደርሳል። ደርሷልም። ምሳሌዎች አሉ። Already የተደረገ ዘገባ አለ። 30% ነው የሚያድገው፣ 40% ነው የሚያድገው። ጆንስ ሆፕኪንስ ዩኒቨርሲቲ ያጠናው ጥናት 69% ደርሷል ይላል የኢትዮጵያ inflation፣ የዋጋ ግሽበት። የኢትዮጵያ መንግስት አይቀበልም፣ ይሄን ፍጹም አይቀበልም። ምክንያቱም ከተቀበለ ጉድ ጉድ ፈላ ማለት ነው። እና በዚምባብዌ የሆነው በጣም ጥሩ ምሳሌ ነው ቅድም ያቀረብኩት። በዚምባብዌ የሆነው ምንድን ነው? ይሄ ከኢትዮጵያ ጋር በጣም ተመሳሳይነት አለው። የዋጋ ግሽበቱ አንድ ጊዜ በጣም የሚያስደንቅ ነው። አንድ ከአመቱ እንዳልሳሳት በደንብ ልየው፣ ከ2007 እስከ 2009 ዓመተ ምህረት ድረስ ዚምባብዌ ምንድነው የሆነው? የዋጋ ግሽበቱ 79.6 ቢሊየን percent አደገ። ቢሊየን percent አደገ። ቢሉት ቢሉት percent አደገ። እንዴት ነው እንደዚህ ያለ ለመቁጠርም የሚያስቸግር፣ ለመያዝም ለመጨበጥም የሚያስቸግር? በ basket ይዘው ገንዘብ ይሄዱ ነበረ እቃ ለመግዛት፣ basket ሞልተው፣ ያም አይገዛላቸዋል። ጥረቱን ሞከሩ ሞከሩ ሞከሩ፣ አላዋጣቸውም። ለዚህ ነው ወደ ዶላር እንትን ያሉበት። ለምሳሌ ድጎማ ያደርጉ ነበር አለ። ዚምባብዌ በጣም ጥሩ ምሳሌ ነው። ድጎማ እኮ printing ማለት ነው እኮ። ከየት ያመጣል መንግስት? የኢትዮጵያ መንግስት ከየት ነው የሚያመጣው? ማተም አለበት እኮ ገንዘብ። Money supply ዩ እየጨመረ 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 ይሄዳል። አቅርቦትና ፍላጎት ይጣጣማሉ ብለን መጠየቅ ይኖርብናል። አቅርቦት ምንድን ነው? ምግብ። አቅርቦት ምንድን ነው? መድኃኒት፣ የጤና አገልግሎት፣ ትምህርት። ህዝብ የሚፈልጋቸው basic necessities የሚባሉ ነገሮች አሉ። አቅርቦትና ፍላጎት ሊጣጣሙ ይችላሉ ወይ አይችሉም ብለን መጠየቅ ይኖርብናል። ገንዘብ እያተመ መንግስት ግድ የለም ይደጉማል፣ ደሞዝም ይደጉማል፣ ፔትሮልም ይደጉማል፣ ይህንም ይደጉማል። ያን ከየት አመጣው ብለን ገቢ እኮ መጨመር አለበት አይደለም? ታክስ መገኘት አለበት። ወይንስ አብይ እንደተናገረው ዓለም ባንክና IMF እናት ስለሆኑ እንደገና ያበድራሉ ማለት ነው? እንደገና እናታችን ጋር እንሂድና እንደገና እንበደር ሊል ነው አብይ? አልገባኝም። እስኪ explain ያድርግ ለኢትዮጵያ ሕዝብ ብዬ ነው የምጠይቀው። ሌላው ከውጭ የሚገዛው መሳሪያ፣ ለምሳሌ ኢንዱስትሪ ለማልማት እንፈልጋለን ተብሏል። I agree፣ ኢትዮጵያ industrial ማድረግ አለባት። እርሻዋን ዘመናዊ ማድረግ አለባት። 70-80% የሚሆነው የኢትዮጵያ ሕዝብ የሚኖረው ገጠር ነው። የገጠር ኢኮኖሚ እኮ ነው የምናወራው። ስለ ገጠር ኢኮኖሚ እኮ ነው የምናወራው አይደለም? ያ የገጠር ኢኮኖሚ እንዴት ነው የሚዘምን ብለን እኮ መጠየቅ አለብን አይደለም? ያንን ዘመናዊ ለማድረግ አርሶ አደሩ ዘመናዊ መሳሪያ ያስፈልገዋል። ዘመናዊ መሳሪያ እንዲያገኝ ደግሞ ሰላም መኖር አለበት።
ሰላም መኖር አለበት። ሰላም ከሌለ፣ stability ከሌለ፣ እርጋታ ከሌለ፣ መንቀሳቀስ የማይቻል ከሆነ እንዴት ብሎ ነው የሚቻል ብለን መጠየቅ ይኖርብናል። የጦርነት ኢኮኖሚ ነው በኢትዮጵያ ውስጥ ያለው። የጦርነት ኢኮኖሚ ደግሞ እኛ አሁን ለምደነዋል። እንደው practically የሚያሳፍረኝ የሚያሳዝነኝ ኢትዮጵያ በጦርነት የተበከለች አገር ሆና ቆይታለች። በጦርነት በአማራ ላይ የሚደረግ ጦርነት፣ ከኤርትራ ጋር የተደረገ ጦርነት፣ አንዳንድ ጊዜ ደግሞ በጣም በጣም የሚያሳዝነኝ የአፍሪካ ቀንድ በሰላም አብሮ ከመኖር ፋንታ የጦርነት አዋጅ ይታወጃል። አይ ኢትዮጵያ የባህር በር ያስፈልጋታል። የባህር በርን ስኬታማ ከማድረግ በፊት ሰላም ኢትዮጵያ ውስጥ ያስፈልጋታል። ሰላም፣ እርጋታ፣ አብሮ መኖር፣ የሰብአዊ ርህራሄ ያለው መንግስት የላትም ኢትዮጵያ የላትም። እና ይህም ከውጭ የሚገዙ እቃዎች ዋጋቸው በጣም እየጨመረ እየጨመረ የሚሄድበት ሁኔታ ይታያል። እና እየተባባሰ የሄደው እኔ ዓለም ባንክንና IMF ን የምወቅሰው ታሪክም ደግሞ believe me እኔ እርግጠኛ ነኝ ዓለም ባንክና IMF በታሪክ ሲወቀሱ ይኖራሉ። የሚወቀሱበት ዋና ምክንያት ምንድን ነው? ይህን ሁኔታ እያወቃችሁ፣ ሙስና እየተስፋፋ መሄዱን እያወቃችሁ፣ ይሄ መንግስት ለቅንጦት የሚሆኑ ፕሮጀክቶችን እየሰራ መሄዱን፣ ጫካ ፕሮጀክት ምንድን ነው? ሸገር ከተማ ምንድን ነው? መዝናኛ የሚሰራው ለማን ነው? የኢትዮጵያ ሕዝብ በልቶ የማያድር ሕዝብ እንዴት ወደ መዝናኛ ይሄዳል ተብሎ ሊገመት ይችላል ብለን መጠየቅ ይኖርብናል። ስለዚህ በአጠቃላይ በሚታይበት ጊዜ ቅድም ወዳልኩት ወደ ጀመርኩበት እንትን ነው። በኢትዮጵያ ውስጥ ሰላምና እርጋታ የለም። በኢትዮጵያ ውስጥ ያለው የጦርነት ኢኮኖሚ ነው። ይሄ IMF እና World Bank እናሸጋሽጋለን ብለው የሰጡት የውጭ ምንዛሬ መሳሪያ ለመግዛት ቢውልስ ምን ቁጥጥር አለ? ቅድም ያልኩትን አስታውሱ። አንድ ጊዜ World Bank vice president ኡን የጠየኩት ይህ ገንዘብ የት እንደዋለ ታውቃላችሁ ወይ ብዬ የጠየኩትን ነው remind ማድረጋቸው። የት ዋለ ብሎ monitor የሚያደርግ አካል አለ ወይ? ያ ገንዘብ IMF እና World Bank ተቆጣጥረው ነው ይህ ገንዘብ እኮ ለምርት አልዋለም ብለው ትችት ለማቅረብ እኮ መቆጣጠር ይኖርባቸዋል አይደለም? ይህን ካላደረጉ ታዲያ ማን በኃላፊነት? ምክንያቱም ይህ መንግስት ኃላፊነትን የሚሸሽ መንግስት ነው። ተጠያቂነትን የሚፈራ መንግስት ነው። ተጠያቂነትን እኮ የሚፈራ መንግስት ቢሆን ኖሮ፣ ኃላፊነትን የሚቀበል መንግስት ቢሆን ኖሮ ጦርነትን በጦርነት አይተካም ነበር። ጦርነትን በጦርነት አይተካም ነበር። የኢትዮጵያ ህዝብ ታሪካዊ ታሪክ ያለው ህዝብ ነው። አብሮ መኖር የሚችል ህዝብ ነው። አብዛኛው ህዝብ ስብጥር ነው፣ hybrid ነው፣ ተዋልዷል፣ ተጋብቷል። ያን ለመቀበል የተሳነው መንግስት ነው። ስለዚህ የ IMF እና የ World Bank ይሄ Structural Adjustment Program የሚባለው የሚያጠናክረው አምባገነንነት ነው ወደሚል ድምዳሜ ሄጃለሁ። አመሰግናለሁ።
መልካም። እንደው ከሌላ ጥያቄ በተለይ ከዶላር ዋጋ መናር ጋር ተያይዞ የሚመጣው የኢኮኖሚ ጫና ቅድምም እርስዎ ሲሄዱበት ነበር። በተለይ ከውጭ ሀገር የምናስገባቸው ነገሮችን መቀነስ ነው እንግዲህ በዚህ ተግባራዊነት ሊኖር የሚችለው ኤክስፖርት መጠናችንን መጨመር፣ import የሚደረጉ ነገሮችን መቀነስ ሊፈጠር ይችላል። ግን ምኑን ነው መቀነስ የምንችለው? እውነት ለመናገር አሁን ባለን ነባራዊ ሁኔታ ከውጭ ሀገር ኢትዮጵያ የምታስመጣቸው ነገሮች የቅንጦት እቃዎች ናቸው። የቅንጦት እቃዎች ባልሆኑበት ሁኔታ ማስቀረት ይቻላል። በዚህ የዶላር ዋጋ የምንገዛው መድኃኒት ነው። በዚህ የዶላር ዋጋ የምንገዛው ማዳበሪያ ነው። በዚህ የዶላር ዋጋ የምንገዛው ምግቦችን ነው። በዚህ የዶላር ዋጋ የምንገዛው ሌሎች ሀገር ውስጥ መመረት የማይችሉ መሰረታዊ የሆኑ ቁሳቁሶች ነው ወደ ሀገር ውስጥ ማስገባት የምንችለው። አንደኛው ትልቁ ስጋት የሆነበት የብዙዎቻችን ከዛሬዋ ደቂቃ ጀምሮ በየቤታችን የሚያስፈልጉንን ነገሮች የምናገኛቸው ከውጭ የሚመጡ basic ነገሮች ነው። እነሱ ማስቆም ይቻላል ወይ? መቀነስ፣ ነዳጅ እንዴት አድርጎ ማቆምና ማስቀነስ ይቻላል? ማዳበሪያ እንዴት አድርገን ማስቀረት እንችላለን? ኤክስፖርት ማስቀረትና መቀነስ ማለት ወጪን መቀነስ ማለት እሱ ነው አይደለም? ሌላኛው ታክስ መጨመር expect ይደረጋል። አሁን በዚህ በተሻሻለው ሁኔታ ላይ ታክስ ይጨምራል መንግስት። Encourage የሚያደርገው እርግጠኛ ነኝ ከዚህ በኋላ በታክስ ከፋዩ ላይ ታክስ መጨመር ነው። ያንን መቋቋም የሚችል ትከሻ አለ ወይ? እንደውም እርስዎም እንዲሄዱበት የምፈልገው ወጪን ገድቦ ምርታማነትን ቀንሶ ታክስንን መቀነስ ነበር expect የሚደረገው ባለን ነባራዊ ሁኔታ ለመሻሻል። ነገር ግን እንዲህ አይነት basic ነገሮችን አስቆም ከዛ ታክስ ጨምረን የሚለውን ነገር እውነት መቋቋም የምንችል ነን ወይ? ምንድን ነው ማድረግ የሚቻለው እንደ ህዝብ? አሁን በዚህ ሂደት ውስጥ ማቆም የማንችላቸውን ነገሮች፣ ማስቀረት የማንችላቸውን ነገሮች እንድናስቀር የሚገፋ ፖሊሲ የሚመጣው መቋቋም የማይችልበት ቦታ ላይ መድረሱ የማይቀር ነው። አንድ ሰው ጠዋት ከእንቅልፉ ሲነሳ ትላንትና የነበረው ገንዘብ 30% ቀንሶ በቃ ወርዶ ትላንት መግዛት የሚችልበት አቅሙ በአንድ ሌሊት በዛ ደረጃ ከመጣ፣ በዚህ በዘፈቀደ በሚመራ ሀገር ውስጥ እየተኖረ regulate ማድረግ በማይቻልበት ሁኔታ እንዴት ነው survive ማድረግ የሚቻለው?
አዎ፣ እንቆቅልሹ እሱ ነው እኮ። እንቆቅልሽ የሚሆነው ተራው ቅድም አንዲት እናት መርካቶ ሂደው አንድ ከውጭ የሚገዛ እቃ ቢያዩት ዘይት፣ የምግብ ዘይት እንውሰድ፣ ማዳበሪያው በጣም huge፣ የምግብ ዘይትን እንውሰድ። ኢትዮጵያ እኔ ከድሮ ጀምሮ በመጽሐፎቼ በተለይ አንድ ስለ መሬት ነጠቃ የጻፍኩት መጽሐፍ ላይ ጠቁሜው የነበረው በመለስ ጊዜ፣ መለስ ዜናዊ actually መጽሐፉን እፈልገዋለሁ ብሎ እንዳነበበው ሰው ነግሮኛል። ምንድነው፣ ኢትዮጵያ መጀመሪያ የኢኮኖሚ መሰረቷን ለማደላደል በጣም ፍላጎት ህዝቡ የሚፈልጋቸውን ቁሳቁሶች ማምረት አለባት የሚል እንትን ነበር የነበረ proposition። ከነዚህ መካከል ኢትዮጵያ እጅግ በጣም የሚያስደንቅ ለም መሬት ያላት ሀገር ናት። ሰሊጥ፣ ኑግ የመሳሰሉ ነገሮችም በገፍ የምታመርት ሀገር ናት እና እስካሁን ድረስ በምግብ ዘይት በኩል ራሷን መቻል ነበረባት አይደለም? ራሷን መቻል ነበረባት፣ አልቻለችም። እና አሁን ዘገባው የሚያሳየው የተለያዩ የምግብ ዘይቶች ዋጋ በአንድ ጊዜ ንረዋል። በአንድ ጊዜ ንረዋል። እንትኑ statistical data ው አለኝ፣ ግን ሰው በደንብ ሊያየው ይችላል። እዚያ ላይ ጊዜ አላጠፋም፣ ግን ንሯል። መርካቶ ሄዶ ማየት ያስፈልጋል። ወይም ደግሞ ዘመዶቻችሁን ብትጠይቋቸው ውጭ ያላችሁ ይነግሯችኋል። ንሯል በአንድ ጊዜ። ስለዚህ መዋቅራዊ የሆነ deficiency አለ ማለት ነው አይደለም? የኢኮኖሚው መዋቅር በጣም የተወላገደ ነው ማለት ነው። ማለትም ኢትዮጵያ ራሷን በምግብ ዘይት በኩል አልቻለችም ማለት ነው። የምትችልበት ሁኔታ ይፈጥራል ወይ ይሄ devaluation ብለን መጠየቅ ይኖርብናል። ባለ ሀብቶች አይ ይሄንን መተካት ስላለብን invest አድርገን በ1 ዓመት፣ በ2 ዓመት፣ በ3 ዓመት ኢትዮጵያ ራሷን እንድትችል እናደርጋለን ብለው ለመስራት ከውጭ ሜሽነሪ ይገዛሉ ማለት ነው። ምክንያቱም ሜሽነሪው አገር ቤት ላይገኝ ይችላል። ያ ከሆነ የሜሽነሪው ዋጋ ምን ይሆናል ብለን መጠየቅ አለብን። በጣም ወደ ላይ ከፍ ይላል። ከቻይና import ከሆነ፣ ከዱባይ፣ ከተርኪ፣ ከራሽያ፣ ከአሜሪካ፣ ከጃፓን፣ ከኮሪያ፣ ከየትም ቦታ ቢሆን በነፃ የሚሰጠን የለም። ስለዚህ የ industrial machinery በጣም ይወደዳል ማለት ነው። ከተወደደ structure ኡን፣ የኢኮኖሚውን structure ለመቀየር አይቻልም ማለት ነው። ምክንያቱም ለማዘመን፣ base ኡን መሰረቱን ለማዘመን ግዴታ መሳሪያዎችን ከውጭ ማምጣት ይኖርብናል። የ luxury goods መከልከል አለባቸው። ኮሪያ ጥሩ ምሳሌ ናት። አንድ ጊዜ ትዝ ይለኛል፣ ዶክተር ኪም የሚባል ወዳጅ ነበረኝ ኮሪያዊ፣ እና ኮሪያ ናና ተመልከት ልማታችን ብሎኝ ሄጄ ነበር። እና ዶክተር ኪም "How did you manage? እንዴት ነው ኮሪያ እንደዚህ አድርጋ የበለጸገችው?" ብዬ ጠየቅኩት። አንድ ምሳሌ ልንገርህ አለኝ። Chewing gum ከውጭ import ማድረግ አቁመን ነበር ነው ያለኝ። Chewing gum። ይሄ አገር ወዳድ መንግስት ነው ማለት ነው። አገር ወዳድ የሆነ መንግስት ለይቶ ይህን አንገዛም፣ ይህን እንገዛለን፣ ይህን አገር ውስጥ እናመርታለን፣ ይህን ከውጭ እናመጣለን። ከውጭ የምናገኘው የምናስገባው ምርትን ለማሳደግ ነው፣ የስራ ዕድልን ለመፍጠር ነው የሚል ሞዴል ቢኖር ደስተኛ እሆን ነበር። ይህ አይደለም የሆነው። ብልጭልጭ የሆነ ነገር ለ show ለማሳየት የጫካ ፕሮጀክትን ከመስራት ይልቅ ስንት factory ዎች ለመክፈት ይቻል ነበር። ስንት 2 ሚሊየን ስራ እድል መፈጠር አለበት ካልን የኢትዮጵያ የ development model ጫካ ፕሮጀክት አይደለም፣ አይደለም፣ ሊሆን አይችልም። የኢትዮጵያ የ development model ህዝብን ያማከለ፣ የ industrial capacity ውን የሚያጠናክር፣ አገሪቱ resilient እንድትሆን፣ ራስ በራሷ ፈጥራ በራሷ አምርታ ራሷን የምትችል የምታደርግበትን ሁኔታ የሚፈጥር ነው። ይሄ የአሁኑ ቅዠት እዚያ አያደርሰንም። የዛሬ ዓመት እኔና አንቺ እንቀጣጠርና እንገምግመው። የዛሬ ዓመት የሚኖረውን አሉታዊ ውጤት። I am በጣም scare የሚያደርገኝ ይሄ genocidal ስለሆነ በኢትዮጵያ ነዋሪ ህዝብ ላይ፣ በተለይ የወደፊቱ ትውልድ ነው እኔ የሚያሳስበኝ። የወደፊቱን ወጣት ትውልድ ለመታደግ ዛሬ ነው መሰረቱ መጣል ያለበት። ወጣቱ መማር አለበት። በጤናማነት ማደግ አለበት። መቀለብ አለበት። ይህን ሁሉ ያመክናል ወይ ይሄ ፖሊሲ ብለን መጠየቅ ይኖርብናል። ለሚቀጥለው generation በጣም ከፍተኛ ጉዳት ያለው ፖሊሲ እየተከተለ ነው፣ አብይ እየተከተለ ነው። ይህ አያዋጣም። እልል ብለው የተቀበሉት የተባበሩት አረብ ኤሚሬትስ ምንም አልገረመኝም። መከፈል አለባቸው። IMF መከፈል አለበት፣ World Bank መከፈል አለበት። Market ኡ እኛ ቁጥጥር ውጭ መውጣት የለበትም ብለው ነው እንትን የሚሉት። ከማን ጋር ነው የሚወዳደሩት? ከማን ጋር? እርስ በርሳቸው። የኢትዮጵያ የውስጥ ኢንቨስተሮች ጉሮሯቸው የሚታነቅበት ሁኔታ እየተፈጠረ ነው። ሜሽነሪ ለመግዛት አቅማቸው አይፈቅድም። የውጭ ኢንቨስተሮች ችሎታ አላቸው። ስለዚህ በዚህ ሁኔታ የአገር በቀል አገር ወለድ ኢኮኖሚው እጅግ በጣም አደገኛ ሁኔታ ይገጥመዋል የሚል ፍራቻ አለኝ። ይሄ ባይሆን ደስ ይለኛል፣ እልል እላለሁ።
ነገር ግን በፖሊሲ ደረጃ fiscal policy ለጦርነት ስንት ገንዘብ ነው የሚወጣው? ወታደሩን ለመደጎም ስንት ስንት ድሮን እና ሌላ ከፍተኛ የውጭ መሳሪያ ለመግዛት ስንት ወጪ ነው የሚደረገው ብለን መጠየቅ ይኖርብናል። ይህ ሁሉ የዓለም ባንክና IMF አልጠየቁም። ጠይቀውም መልስም ቢያገኙ ዝም ብለው ወደ ጎን ትተውታል የሚል እንትን ነው ፍራቻ ነው ያለኝ። ስለዚህ ይህች ሀገር በራሷ ላይ አሉታዊ የሆነ የፖሊሲ ፍርድ ፈርዳለች። በ fiscal policy፣ በ monetary policy ያለውን እንትን እሺ፣ ባንኮቹ እያንዳንዱ ባንክ የውጭ ምንዛሬ ተመን ሊወስን ይችላል ተባለ። Chaos ነው። ዛሬ ለምሳሌ 1 ዶላር 74 ደርሷል አይደለም? ንግድ ባንክ ነገ አይ 76 አድርጌ ልሽጥ ይላል። ዳሸን ባንክ አይ በሚቀጥለው ቀን 77 አድርጌ ልሽጥ ይላል። የነ central bank ማዕከላዊ ባንኩ ሚና ምንድን ነው? ምንድን ነው? Regulate ለማድረግ አይደለም እንደ monetary policy? ለምንድን ነው እንጂ የኢትዮጵያ ብሔራዊ ባንክ ፖሊሲውን አውጥቶ implementation ላይ በጠንካራ የሆነ measure ለመውሰድ እችላለሁ ብሎ ባንኮችን እንደዚህ እንደዚህ አድርጋችሁ ስሩ ብሎ እዚህ ሀገር እንደሚደረገው፣ አሜሪካ UK እንደሚደረገው፣ ጀርመኒ እንደሚደረገው multiple እንትን እያንዳንዱ commercial bank በራሱ ተመን የውጭ ምንዛሬ ለመተመን ይችላል የሚል በአፍሪካ ውስጥ እኔ ምሳሌ ለማግኘት አልቻልኩም። እና ይሄ chaos ነው፣ chaos ነው።
ብዙዎች የሚያነሷቸው ጥያቄዎች ናቸው ዶክተር፣ እዚሁ ላይ አያይዘው እንዲያዩቸው ብዙዎች የሚያነሷቸው ጥያቄዎች ከ fiscal policy፣ ከ monetary economy፣ ከ war economy፣ ከ monetary policy፣ ከ structural reform ከእነዚህ አኳያ እንዴት ነው የሚታየው፣ የታየበት መንገድ አለ ወይ ብለው በተለያዩ ማህበራዊ ሚዲያ ላይ ሀሳባቸውን የሚሰጡ ሰዎች የሚያነሷቸው ጥያቄዎች ስለሆኑ ነው። እኔ በሀሳቦቹ familiar ባልሆንም እነዚህ ከ structural reform፣ ከ war economy፣ በተለይ ደግሞ war economy፣ ከ fiscal policy አኳያ ታይቷል ወይ ነገር እንዴት ነው አካሄዳችን ምንድን ነው ከነዚህ perspective የሚሉ የተለያዩ ሰዎች በማህበራዊ ሚዲያ ላይ ጥያቄዎች አሉ። አይቷቸዋል እርስዎ እነዚህ ነገሮች?
ጥያቄዎቹን አይቻለሁ። ቅድም እኮ cover ለማድረግ የሞከርኩት አሁን ይሄ የ IMF እና የ World Bank ብዙ ጊዜ negotiation ሲካሄድ እንደቆየ አውቃለሁ። በአሁኑ ጊዜ ዱብዳ የሆነው ለምንድን ነው ይሄ ፖሊሲ የተወሰነው የሚለውን ጥያቄ ቅድም ለመመለስ ሞክሬያለሁ። ኢትዮጵያ ያለችበት ሁኔታ ምንድን ነው? Political economy ምንድን ነው? ሰላም አለ ወይ? እርጋታ አለ ወይ? የጦርነት ኢኮኖሚ ነው ወይ? የጦርነት ኢኮኖሚ መሆኑማ ዓለም የሚመዘገበው ስለሆነ የጦርነት ኢኮኖሚ ነው የሚካሄደው። የጦርነት ኢኮኖሚ በሚካሄድበት ጊዜ ይሄ ደግሞ የጦርነት ኢኮኖሚ የተለየ የሚያደርገው ጦርነቱ የሚካሄደው በሀገር ውስጥ ነው። በሀገር ውስጥ ነው። ኢትዮጵያ አልተወረረችም። የውጭ ኃይል ግብፅ ወይም ደግሞ ሶማሊያ ወይም ደግሞ ኤርትራ ብትወረን ኖሮ አይ የሚደረገው የ fiscal ፈሰስ ማለትም ባጀቱ ድሮን መግዛት አለበት የሚለው ያዋጣል። ግን የማያዋጣው ምንድን ነው? እኛ የአብይ መንግስት ምንድን ነው I want to be generous እጅግ በጣም በሚያስፈራ ደረጃ ትጥቅ ታጥቆ ድሮን፣ ከባድ መሳሪያ አሁን በቅርብ ጊዜ ከ UAE የመጣ መሳሪያም አለ። ያ ሁሉ የታጠቀው ለማን ነው ብለን መጠየቅ ይኖርብናል። ለማን ነው?
ማን ከማን ጋር ይዋጋል? ማን ነው የሚገደለው? ለማን ተብሎ ነው የተገዛው? ኢትዮጵያን የውጭ ጠላት ወሯታል? አልወረራትም። ህዝብን እንደ ጠላት የሚያይ መንግስት የአብይ መንግስት ብቻ ነው። እና ዓለም ባንክና IMF እኔ የምወቅሳቸው፣ በግልም ደብዳቤ እጽፋለሁ፣ ሂጄም ለመግባት ስለምችል እነግራቸዋለሁ። ምንድነው ይሄ ያደረጋችሁት? እጅግ በጣም ያለውን ሁኔታ ያባብሰዋል ነው። ቅድም እኮ መስፈርቶች አሉ ወይ? Monitor ለማድረግ ይችላሉ ወይ? ሂደው ይሄ ገንዘብ የት ዋለ ብለው ሊጠይቁ ይችላሉ ወይ? ለምንድን ነው እንጂ እንደ እፎይታ እንደ ትልቅ ነገር አድርገው ያወሩት? የ moral hazard የለም ወይ? ኤፓክ የተባለው ድርጅት እንዲያው ለማመስገን እፈልጋለሁ። ኤፓክ ይሄ ነገር ይከሰታል ብሎ አስቀድሞ ጠንካራ የሆነ ደብዳቤ ለ IMF managing director እና ለዓለም ባንክ ፕሬዚደንት ጽፎ ነበር። ምንም እርባና አለው ብለው አልተቀበሉትም። Consequence ኡን ግን እያየን ነው፣ already እያየነው ነው። በመሬት ላይ የሚታየው የዋጋ ግሽበት፣ የአቅርቦት እጥረት እንዴት በአስቸኳይ ሊከሰት ቻለ ብለን መጠየቅ ይኖርብናል። Basic ይህን ከጠየቅ የኢትዮጵያ fiscal policy ማለትም ባጀት፣ የኢትዮጵያ monetary policy፣ ቅድም ያልኩት ባንኮች እንደልባቸው exchange ያድርጉ የሚለው፣ የ war economy እንዴት አድርጎ ነው ይሄ የ war economy ሊቀጥል የሚችለው? ሰላም አያስፈልግም ወይ? እርጋታ አያስፈልግም ወይ? እርቅ አያስፈልግም ወይ? አብሮ መኖር አያስፈልግም ወይ? ትኩረታችን መሆን ያለበት ከልማት ላይ መሆን የለበትም ወይ? የሚሉት ጥያቄዎች ሁሉ fundamental ናቸው። ይህን መጠየቅ ያለበት የኢትዮጵያ ሕዝብ ነው። ዓለም ባንክ አያደርገውም፣ IMF አያደርገውም፣ ዩኤስኤድም አያደርገውም። ማሲንጋ የተናገሩት አሁን እኮ contradictory የሚሆነው ምንድን ነው? ማሲንጋ በኢትዮጵያ ውስጥ ሰላምና እርጋታ የለም ብለው ነበር አይደለም? ይሄ policy announce ሲሆን አይ ጥሩ ነው አሉ። እኛ መጠየቅ ያለብን እንዴት ጥሩ ነው አሉ? ለምንድን ነው ጥሩ ነው ያሉ አምባሳደር ማሲንጋ? እስኪ explain ያድርጉልን። Reasonable ሰው ናቸው፣ rational ሰው ናቸው። Explain ያድርጉልን። የኢትዮጵያ ኢኮኖሚ፣ የኢትዮጵያ ህብረተሰብ ተበክሏል አላሉ? ጦርነቱ አያዋጣም አላሉ? ጦርነቱ ሳያቆም ለምንድን ነው ይሄ የሆነው ብለን መጠየቅ ይኖርብናል። አመሰግናለሁ።
መልካም። በመጨረሻ አንድ ጥያቄ ላንሳ ዶክተር፣ ዘርዘር ያሉ ሀሳቦችን ሰጥተዋል። ከዙ ሀሳብም ከተለያየም እንግዲህ የተረዳነው ነገር በጣም ከባድ አደጋ በእርሱ አገላለጽ suicidal ራስን እንደማጥፋት የሚቆጠር ነው እና መፍትሄ አለው፣ መዳኛ መፍትሄ አለው ከጸሎት ውጭ፣ ከጸሎት በተጨማሪ መፍትሄ ተብሎ ሊቀርብ የሚችለው?
ወይዘሮ መዓዛ፣ እኔ ለሱ really መልስ አለን ብዬ አልቃዥም። ግን የራሴን ስሜት ከሌሎች ሀገሮች ልምድ ነው። ብዙ ጊዜ በጣም ብዙ ሀገሮችን ስላየሁኝ፣ እግዚአብሔር ይባርከውና ብዙ ሀገሮችን አይቻለሁ፣ ልምዳቸውን አይቻለሁ። በጣም የሚያስደንቁ ሀገሮች ልማታቸውን በአጭር ጊዜ በ30 ዓመት፣ በ40 ዓመት በጣም የሚያስደንቅ ልማት ያሳዩ ሀገሮች አሉ። በተለይ በጦር የተበከሉ ሀገሮች እንደ ቪየትናም ያሉ በጣም አስደናቂ የሆነ እንደው ለማመንም የሚያስቸግር ልማት ያሳዩ ሀገሮች አሉ። እነዚህ ሀገር በመጀመሪያ ያደረጉት ጦርነቱ ከተገባደደ በኋላ ቪየትናም ለ1000 ዓመት ቻይኒሶችን ተዋግተናል ብለው ነግረውኛል። ለብዙ ዓመታት ከከመር ሩጅ ጋር ተዋግተናል ብለው ነግረውኛል። ከአሜሪካኖች ጋር የተደረገውን ጦር ሳይ እጅግ በጣም ነው የዘገነነኝ። እንዴት አድርገው ቦምብ እንዳደረጉት ያን ሀገር። ግን ያን ሁሉ ተወጥተው በጣም dynamic የሆነ ሁሉን የሚያስተናግድ ኢኮኖሚ ለመመስረት ችለዋል። እንዴት ነው ፖሊሲያቸው? ፖሊሲያቸው አገር ወዳድ የሆነ ፖሊሲ፣ የሀገር የህዝብን ፍላጎት የሚያሟላ ፖሊሲ ነው የሚከተሉት። የሁሉንም ልዩነት፣ የኑሮ ልዩነት የለም? አለ። የገቢ ልዩነት የለም? አለ። ይሄ normal ነው ለማለት ይቻላል። ግን አብዛኛው የቪየትናም ህዝብ፣ አብዛኛው 99% የሚሆነው በልቶ የሚያድር ነው። አብዛኛው የቪየትናም ህዝብ የኤሌክትሪክ አገልግሎት ያገኛል። አብዛኛው የቪየትናም ህዝብ የትምህርት አገልግሎት ያገኛል ወዘተ። የኢትዮጵያ የወደፊት እጣ ፋንታ በበኩሌ ያሳስበኛል። ይሄ ቅድም ይሄ ፖሊሲ እንዲያው በአማርኛ ፈልጌ ፈልጌ ቃል ላገኝለት አልቻልኩም። Ill conceived ነው። Ill conceived ነው። የሚኖረው አሉታዊ አደጋ ራስን እንደማራቅ ነው፣ suicide። ምክንያቱም ገና በማደግ ላይ ያለው የግል ኢኮኖሚ በጣም ከፍተኛ አደጋ ይገጥመዋል። የኢትዮጵያ የግል ኢኮኖሚ ከሌሎች አፍሪካ ኢኮኖሚዎች ጋር ሲነጻጸር በጣም ወደኋላ የቀረና እያዘገመ የመጣ ነው በልዩ ልዩ ምክንያቶች። ይሄ ኢኮኖሚ vibrant ሊሆን የሚችልበት እድል አለ። ኢትዮጵያ በጣም ታታሪ የሆነ ህዝብ ነው ያላት። በራሱ የሚተማመን ህዝብ ነው ያላት። ባህሏ ሁሉ ራስን ለመቻል የሚያስችል እድል አላት። እምቅ የሆነ ሀብት አላት። የሰው ሀብት፣ የተፈጥሮ ሀብት በጣም ግዙፍ ነው። ከዚህ አንጻር በምመለከትበት ጊዜ የመንግስት ሚና ምንድን ነው? የመንግስት ዋና ሚና የ fiscal policy፣ ባጀት አጠቃቀም፣ ታክስ፣ የ monetary policy፣ የባንኮች ሚና በብድር፣ በአገልግሎት በጣም አመቻች የሆነ environment መፍጠር ነው። ያ ነው ዋናው ስራው። ያ ነው ዋናው ስራው። የመንግስት ፖሊሲ የቅንጦት ፕሮጀክቶችን ዲዛይን አድርጎ implement ማድረግ አይደለም። ስለዚህ ኢትዮጵያ በመዋቅር ደረጃ በምናይበት ጊዜ አሁንም ኢኮኖሚው የገጠር ኢኮኖሚ ነው። ዘመናዊ ኢኮኖሚ በጣም ትንሽ ነው። በጣም ትንሽ ነው። ስለዚህ ከዚህ አንጻር ስመለከተው ኢትዮጵያ institutional reform ያስፈልጋታል። መዋቅራዊ ሪፎርም ያስፈልጋታል። የ development ሞዴሏ፣ የልማት ሞዴሏ ህዝብን ያማከለ መሆን ይኖርበታል። ህዝብን ያማከለ በምልበት ጊዜ በዘውጎች መካከል ልዩነት የሌለው ማለት ነው። አፋሩንም፣ ትግራዩንም፣ አማራውንም፣ ጉራጌውንም፣ ጋሞውንም፣ አኝዋኩንም፣ ኦሮሞውንም፣ አማራውንም የሚያሳትፍ፣ አድሏዊ ያልሆነ ማለት ነው። ይሄ የ political economy ሀሁ ነው። ይህን ለማድረግ ካልቻልን ዝም ብሎ አንድ መንግስት፣ እኔ በጣም አፍራለሁ። Actually ለመጥቀስም በጣም ያስቸግራል። እኔ ፈረንጆች እንዴት እንደሚያዩት አላውቅም። We'll see። ዓለም ባንክና IMF የሚያበድሩት ልክ እናት እንደምታበድር ነው ብሎ የተናገረ መሪ በአፍሪካ ውስጥ አይገኝም፣ በየትም ዓለም ውስጥ አይገኝም። ዓለም ባንክንና IMF ን celebrate አድርጎ ይኸውላችሁ ለሀገራችን ደረሱልናኑን like our mother ብሎ የተናገረ መንግስት የአብይ መንግስት ነው። አብይ ነው። እኔ አልቀበልም። ይሄ ያሳኛል፣ actually በጣም ይዘገንነኛል። ምክንያቱም እኔም ዓለም ባንክ ሰርቻለሁ፣ አውቃለሁ። ዓለም ባንክ IMF የሚያከብሩት አገር ወዳድ መንግስት ነው። ቻይናን አስታውሳለሁ። ቻይና ስመላለስ የቻይና ባለሙያዎች፣ remember፣ ቻይና ኮሚኒስት ፓርቲ ነው የሚያስተዳድራት። ዓለም ባንክ ግዙፍ ገንዘብ ለቻይና ያበድር ነበር። ግን ፖሊሲውን የሚቀርጹት Chinese ኦች ናቸው። Macroeconomic policy የሚቀርጹት Chinese ኦች ናቸው። እኛ የምንፈልገው ከእናንተ ሁለት ነገሮች ነው ነው ያሉት። እውቀት፣ expertise፣ እውቀት እና ገንዘብ፣ soft loan፣ commercial loan፣ ያን እንከፍላለን። ግን ፖሊሲያችን ውስጥ አትግቡብን ነው ያሉት። እኛ ነን ቻይናን ለማልማት የምንችለው፣ እኛ ነን። ኃላፊነት የምንወስደው እኛ ነን። Look at where China is። በዓለም ደረጃ ሁለተኛውን የዓለም ኢኮኖሚ የያዘችው ቻይና ናት። ቻይና ዓለም ባንክንና IMF ን፣ የቻይና መሪ ዓለም ባንክንና IMF ን የሚያበድሩን ልክ እናት እንደምትሰጠን gift ወይም ደግሞ ስጦታ ነው ብሎ ቢናገሩ ኮሚኒስት ፓርቲ ወዲያው ያባርራቸዋል። እብድ ናችሁ ነው የሚላቸው literally። እና ይሄ እብደት ነው፣ ይሄ ቅዠት ነው። እና በጣም አመሰግናለሁ ይሄ እድል ስላገኘው። የኢትዮጵያ ሕዝብ ግን ዝም ብሎ ሸክም እየተሸከመ ሊኖር አይችልም። ህዝቡ እምቢ እኮ ማለት አለበት። ወይዘሮ መዓዛ፣ እምቢ እምቢ የምንለው መቼ ነው? ኬንያ አድርገውታል እኮ፣ ጎረቤት ኬንያ። እኛ መቼ ነው እንጂ ይህንን ሸክም እየተሸከምን እየተሸከምን እየተሸከምን፣ ግድ የለም ነገ ያልፋል። ነገ ሊያልፍ አይችልም። ተከታታዩ ትውልድ ያሳስበኛልና እንዲያው ለተከታታዩ ትውልድ ሲባል እባካችሁ ሁሉን ነገር እየተቀበልን አናጨብጭብ። አመሰግናለሁ።
እነሱ ሀሳብ አንዱ ሆነው በተለይ ደግሞ እንዲህ አይነት ጉዳዮች ሲመጡ በራሳችን ብቻ ሳይሆን ለቀጣይ ትውልድ የምናቆየው ጉዳይ ስለሆነ no ማለት ከመሰረቱ ማየት እና መመርመር ባይነት በትክክል ያስፈልጋል።
የፊት መስጠት ያለው።
እንግዲህ ዶክተር በዚህ ጉዳይ ላይ ሀሳቦትን ፈቃደኛ ሆነው ስለሰጡ በድጋሚ አመሰግናለሁ። በሌላም ጊዜ ተያያዥ ጉዳዮች ሲኖሩ አስቸግራለሁ። በጣም አመሰግናለሁ። እግዚአብሔር ያክብርልኝ።
አመሰግናለሁ። ክብር ይስጥልኝ።
ተመልካቾቻችን፣ የዛሬ ውይይታችን ይህንን ይመስል ነበር። በሌላ ጊዜ ከሌላ እንግዳ ጋር እስከምንገናኝ ድረስ በያላችሁበት ሰላም።